አመሻችሁ። በቀን አንድ ፕሮግራማችን ተጀምረዋል። እሺ፣ በቀን አንድ ፕሮግራማችን ዛሬ የመጀመሪያውን ምዕራፍ ይዞላችሁ ቀርቧል። የመጀመሪያው ምዕራፍ ምንድን ነው? ፖለቲካ። የመጀመሪያው ምዕራፍ ሙሉ በሙሉ የሚያጠነጥነው በፖለቲካ ስር ነው። ስለ ፖለቲካ እናወራለን። ከፖለቲካ ተጽዕኖ ውጭ መሆን እንችላለን ወይ? ለምሳሌ ፖለቲካ አልፈልግም፣ በቃ እኔ መሮኛል፣ ስለ ፖለቲካ የሚያወራም ሰው አስጠልቶኛል ብለን መኖር እንችላለን ወይ? ይቻላል ወይ የሚለውን ጥያቄ ሰፋ አድርገን ማውራት መነጋገር ይገባናል። ስለዚህ አንስተነዋል የመጀመሪያውን ሀሳብ። ፖለቲካ ጋር በተያያዘ ደግሞ ፖለቲካ እንግዲህ በጣም ሰፊ በጣም ሰፊ ሀሳብ ነው። እኛ ለማድረግ የሞከርነው መጀመሪያ surrounding ኡን፣ በፖለቲካ አካባቢ ያሉትን ነገሮች፣ ከዛ ወደ ፖለቲካ ምንድን ነው ወደሚለው ጥያቄ ለመሄድ ነው ሙከራ ያደረግነው። ቀጥታ ለምሳሌ ፖለቲካ ይሄ ነው ብንል አብዛኞቻችሁ ትስማማላችሁ ብለን አናስብም። ስለዚህ መጀመሪያ አካባቢውን አይተን ወደ ፖለቲካ ምንነት እንሄዳለን። የዛኔ እናንተም ፖለቲካ ምን እንደሆነ ትረዳላችሁ። በፖለቲካ ተሳትፏችሁ በደንብ ጠንካራዎች ትሆናላችሁ። ከፖለቲካ ተጽዕኖ፣ ከመጥፎ ተጽዕኖቹ ትቆጠባላችሁ። ከበጎ ተጽዕኖቹን ደግሞ እያዳበራችሁ የተሻለ ሰው፣ የተሻለ ዜጋ ብቻ ሳይሆን የተሻለ ስኬታማ ህይወት፣ የተሻለ የንግድ ህይወት፣ የተሻለ የእውቀት ህይወት ይኖራችኋል ብለን እናስባለን ብቻ ሳይሆን አሁንም ሙሉ እምነታችን ነው። ስለዚህ ከአፍታ ቆይታ በኋላ ሙሉ በሙሉ ወደ ምዕራፍ አንድ እንሸጋገራለን። አብራችሁን ቆዩ። ይህ በቀን አንድ ፕሮግራማችን ነው። ፌስቡክ፣ ቴሌግራም፣ ኢንስታግራም እና ዩቲዩብ ላይ እንገኛለን። በቀን አንድ ብላችሁ ብትፈልጉን ታገኙናላችሁ። በቀን አንድ የመጀመሪያ ምዕራፉን ጀምሯል። ፖለቲካ። ተመልሰን መጥተናል። ይህ በቀን አንድ ፕሮግራማችን ነው። ዛሬ የመጀመሪያው ምዕራፍ ሀ ብለን ጀምረናል። ሙሉ በሙሉ የሚያጠነጥነው ፖለቲካ በሚል ርዕስ ላይ ነው። ፖለቲካ ምንድን ነው? እንዴት ከተጽዕኖቹ መራቅ እንችላለን ወይስ መራቅ ይቻላል ወይ? እንደገና ደግሞ በተሳትፏችን በህይወታችን ውስጥ ያለው ቦታ ምን ያክል ነው? ሃይማኖታችን ውስጥስ ምን ያክል ጣልቃ ገብ ነው ፖለቲካ የሚለውን ሰፋ አድርገን እንወያያለን። ፖለቲካ እሳት ነው እና እሳት ደግሞ ምግብ ማብሰል ይችላል፣ አሊያም ደግሞ እያቃጠለ ሰው መግደል ድረስ ይሄዳልና እኛ ፖለቲካን በአግባቡ ማወቅ የእሳትን አጠቃቀም እንደማወቅ ይሆናል ማለት ነው። ለምግብ ማብሰል እንደምንጠቀምበት ፖለቲካ ጥሩ ጎን አለው። እንደሚያቃጥል ደግሞ ያው እሱን መቼም አናወራውም። በዘመናችን ብዙ ሰው የተቃጠለበት ትልቅ አጀንዳ ነው እና የሚያስፈራም አጀንዳ ነው። ግን እኛ ሳንፈራ ምንድን ነው ፖለቲካ በተግባር ምንድን ነው ምን እስኪ ቀረብ ብለን ለማየት እንሞክራለን። ስለዚህ የመጀመሪያው ምዕራፋችን ሁለት ሀሳቦችን በማንሳት ዛሬ ይጀምራል። የመጀመሪያው እንዴትና ለምን የሚሉትን ጥያቄዎች በማነጻጸር ነው ዛሬ የምንጀምረው። እንዴት እና ለምን የሚሉት ጥያቄዎች አንድ ጊዜ በህሊናቸው እስኪ ያስቧቸው። እሺ፣ እንዴት የሚለው ጥያቄ በአብዛኛው ምክንያትን ሳይሆን መፍትሄን የሚሰጥ፣ ለመፍትሄ የሚጋብዝ ጥያቄ ነው። ለምን የሚለው በአንጻሩ ደግሞ ለምክንያት፣ ምክንያቱ ምንድን ነው፣ የአንድ ነገር ምክንያት ምንድን ነው የሚለውን ጥያቄ የሚጠይቅ ሀሳብ ነው ማለት ነው። ለምን የሚለውን ጥያቄ በዝርዝር ስንመለከተው አንድ ሰው ለምን እንደዚህ ተደረገ፣ ለምን እንደዚህ አደረግክ፣ ለምን እንደዚህ ያደረግኩት የሚሉትን ጥያቄዎች በጠየቀ ቁጥር ላለፉ ድርጊቶች፣ ላለፉ ታሪኮች ምክንያት እየፈለገ፣ ምክንያትነቱን ደግሞ እያበዛ፣ በብዛት እነዚህ ጥያቄዎች ለምን የሚለው ጥያቄ አንድ መልስ አናገኝለትም። ብዙ መልሶች ናቸው የሚሆኑት። ምናልባት ይህን አድርጌውስ ቢሆን፣ ይሄኛውስ አድርጌው ቢሆን፣ ይህንን ስላላደረግኩ ይሆንን የሚሉ ብዙ ጥያቄዎች እርስ በእርሳቸው እየተዋለዱ በጣም ሰፊ የሆነ የማንጨርሰው ወይም ደግሞ ቁጭት ውስጥ የሚከተን፣ ጸብ ውስጥ የሚከተን ትልቅ ሀሳብ ውስጥ የሀሳብ ክምችት ውስጥ የሚከተንን መንገድ ለምን የሚለው መንገድ ነው። ለምን ብለን መጠየቅ ስንጀምር የሚያናድ፣ የሚያስቆጭ፣ ምክንያቱም ጸጸት ውስጥ ይከታል። ለምን እንደዚህ ያደረግኩት? ለምን እንደዚህ ያደረግከው? እኛ እንገላችሁን ነበር በታሪክ፣ እኛ ለእናንተ ተገዝተን ነበር ወደሚሉ ላለቀ ታሪክ፣ ላለፈ ታሪክ በቀልን የሚወልዱ በጣም ትልልቅ መጥፎ ሀሳቦችን የሚወልድ ነው ለምን የሚለው ጥያቄ ማለት ነው። እኔ ለምን እንደሆነ አላውቅም። አሁን ራሱ እኔ ለምን እንደሆነ አላውቅም። ሰዎች ለምንም በጣም ኢትዮጵያ ላይ በተለይ አብዝተን እንወዳለን እና ለምን ብሎ የሚጠይቅ ትውልድ እንገንባ ብለን ጭራሽ መርህ አውጥተንለት ለምን ብሎ መጠየቅ ጥቅም እንዳለው ሁሉ አብዛኛው የለምን ጥቅሞች ግን ምክንያቶችን መፈለግና ሰበባ ሰበቦችን እየፈለጉ ነገሮችን እስከ አለማድረግ ድረስ ወደፊት ራሱ ይሄዳል። ለምሳሌ ምክንያት መደርደር፣ ለነገሮች ምክንያት፣ ነገሮችን እንዳንሰራ ምክንያት መደርደር የለምን ውጤት ነው። ለምንድን ነው ዛሬ የማትሰራው? ምክንያቱም ዛሬ ደብሮኝ ነበር፣ ነገ ደግሞ ያመኛል፣ ከነገ ወዲያ የምሄድበት አለኝ እያልን እየደረደርን ወደ ስኬት ጎዳና እንዳንሄድ እንቅፋት ድንጋዮችን የምናስቀምጥበት መንገድ ነው ለምን። ስለዚህ ለምንን ብላችሁ ስትጠይቁ በአእምሯችሁ የሚመጡ ብዙ ጥያቄዎች አሉ። እነሱን በመለሳችሁ ወይም ደግሞ የመለሳችሁ በመሰላችሁ ቁጥር ራሳችሁን በጣም ትወዱታላችሁ፣ ታመሰግኑታላችሁ። ምንም ሳትሰሩ ማለት ነው፣ ትልቅ ነገር እንደሰራ። ለምን መንግስታችን ይላል አንዱ ይነሳና እንደዚህ አደረገ፣ ገብቶሃል። ግን ከዛ ለሱ መልስ ለመስጠት 3-4 ቀን ያስባል። ከዛ ይሄ ነው ምክንያቱ፣ ምንም እኮ አልሰራም፣ መልስ ነው የሰጠው ለአንድ ለምን ለሚል ጥያቄ። እሱ ግን ሀሳብ ነው ያ ራሱ ይሁን አይሁን ራሱ ማረጋገጥ የማይቻል ሀሳብ ነው። በሀሳብ እንጠግባለን። ለምን በጣም በህይወታችን ትልቅ እንቅፋት የሆነ ጥያቄ። ከለምን ይልቅ ደግሞ እንዴት ወደሚለው ጥያቄ እንምጣ። እንዴት የሚለው ጥያቄ መፍትሄውን እንድናስብ የሚያደርገን መፍትሄው ምንድን ነው? የአንድ ነገር መፍትሄ ምንድን ነው? እኔ እንዴት ነው ማደግ የምችለው? እንዴት አገራችን እንዴት ነው ማደግ የምትችለው? ለዓለም እንዴት ነው የምንተርፈው? ለአፍሪካ እንዴት ነው የምንተርፈው? አገራችን ውስጥ ያለውን ችግር እንዴት ነው የምንፈታው? ምክንያት አይደለም የሚፈልገው፣ አንድ ጊዜ አልፏል ምክንያቱ። ጦርነት እንዴት ነው የምናቆመው? ወደ መፍትሄዎቹ ነው የሚወስደን። ስለዚህ እንዴት የሚለው ጥያቄ ለህይወታችን መፍትሄ የሚሰጥ በጣም ወሳኝ ጥያቄ ነው። በፖለቲካ ምህዳርም ትልቅ ቦታ አለው። ለምን የሚለው ጥያቄ ፖለቲካ ውስጥ አይሰራም። ፖለቲካ ማለት ነው። ፖለቲካ ስለ ኋላ ስለ ታሪክ አይመለከተውም። ፖለቲካ አሁን ላይ ነው። ለአሁንና ለወደፊቱ የሚያስብ፣ እንዴትን የሚወድ፣ እንዴትን አጥብቆ የሚወድ፣ እንዴት መፍትሄ ልፈልግ የሚል ትልቅ መሳሪያ ነው። ይህንን በምሳሌ ልንገራችሁ። እንዴት ህዝቡን እቆጣጠራለሁ? እንዴት ስልጣን እይዛለሁ? እንዴት የህዝቡን ጥያቄ እመልሳለሁ? እንዴት ህዝቡን እገላለሁ? እንዴት ያደረኩትን ነገር እደብቃለሁ? እንዴት በተቃራኒው ደግሞ ህዝቡ መንግስት ያደረገብን ነገር እናጋልጥ እንዴት የሚሉ ጨዋታዎች ናቸው። ስለዚህ ትግበራ ላይ ነው ሁሌ የሚያተኩረው ፖለቲካ። እንዴት የሚሉት ነገሮች በጣም በፖለቲካ ፋይዳ አላቸው። ያ ዓላማ ጥሩም ይሁን መጥፎ መጀመሪያ መጠየቅ ያለብን እንዴት የሚለውን ነው። ወደፊት ይወስደናል፣ ለነገ ነው የሚያስበው እንዴት። ለምን ግን ወደ ኋላ ይወስደናል። ስለ ታሪክ ስለ ምክንያቶች ነው የሚያስበው። እኛ አሁን ከዚህ በኋላ የምናወራው ስለ ፖለቲካ ስለሆነ አብዛኛው ጥያቄዎቻችሁ እንዴት ቢሆን ይመረጣል። እንዴትን ይዘን ለምንን በተወሰነ መልኩ ገድበን እንቀጥላለን ማለት ነው። መፍትሄ ብቻ ነው የምንፈልገው። የሁለተኛው ሀሳባችን ደግሞ ከፖለቲካ ጋር ተያያዥነት ያለው ዛሬ በማህበራዊ ድረገጽ ያየሁት አንድ ጽሁፍ ነው። ሰው ሁሉ ሊጠቀምባችሁ ይፈልጋል የሚል ሀሳብ ነው። በነገራችን ላይ ሰውን ለእናንተ ማቅረብ ያለባችሁ ወይም ደግሞ አብራችሁ ልትሰሩት የሚገባው ሰው እናንተን ሊጠቀምባችሁ የሚወድ ራስ ወዳድ ሰው መሆን አለበት። ሞኝ ሰው ምን ያደርግላችኋል? ራሱንም የማይወድ እርግጥ ያገለግላል፣ ግን creative አያደርጋችሁም፣ ተወዳዳሪ አያደርጋችሁም፣ ከሱም አትማሩም፣ ምንም አይነት ትምህርት አትወስዱም ከሱ። በነገራችን ላይ እዚህ ጋር ትልቁ ሀሳብ ምን መሰላችሁ? ሰውየው ራስ ወዳድ መሆኑ እና እናንተን ሊጠቀምባችሁ መፈለጉ ኃጢአተኛ አያደርገውም።
ሰው ሁሉ እንደውም መሆን ያለበት እንደሱ ነው። መጀመሪያ ራሱን መውደድ አለበት። ሰው ፍቅርን የሚማረው ከራስ ከመውደድ ነው። ፖለቲካም የሚመክረው ይሄንን ነው። መጀመሪያ ራሳችሁን ውደዱ፣ ራሳችሁን አስቀድሙ ይላል። ራሳችንን እናስቀድማለን። ከዛ በኋላ ነው ወደ መርዳት የምንሄደው። ሰው ደግሞ ያገኘውን አጋጣሚ መጠቀም አለበት በፖለቲካ ምንም ይሁን ምንም ማለት ነው። እናንተ ግን እናንተን መጠቀም በሚችለው መልኩ እናንተን እንዲጠቀም መፍቀድ አለባችሁ። እናንተ ሲጀመር እናንተ መፍቀድ እሱ እናንተን እስካልጎዳችሁ ድረስ፣ ራሳችሁን እስካልጎዳችሁ ድረስ ሰውየው እናንተን በተቻለው መጠን እንዲጠቀምባችሁ መፍቀድ መቻል አለባችሁ። ሁለተኛ ደግሞ እናንተም ሰውየውን በምትችሉት መጠን መጠቀም መቻል አለባችሁ። ያኔ ነው ተጋግዛችሁ ማደግ የምትችሉት ማለት ነው። Balance ለማድረግ ሞክሩ። እሱ የተሻለ ሁሌ እየተጠቀመ እናንተ የማትጠቀሙ የሚገድባችሁ አይነት ሰው ጋር አትሁኑ። ግን ከእናንተም ተጠቅሞ ለሚጠቅም ሰው፣ እንደዚህ አይነት ሰው አይጠላም። ሞኝ አይደለም፣ ብልጥ ነው ማለት ነው። በጣም በኢትዮጵያ ያለ ትልቅ ችግር ብዬ እኔም በፖለቲካ ውስጥ የማየው ጠቀም ነው። ሰው እንደዚህ የሚጠቀም ሰው አገሪቷ ባበዛች ቁጥር ሰው ሰውን ለመጠቀም፣ ምክንያቱም እኛ 100 ሚሊዮን ነን፣ በጣም ብዙ ህዝብ ነው ያለን። እኛ እርስ በእርሳችን መጠቃቀም ካልቻልን በስተቀር ልናድግ አንችልም። እንግዲህ እንዴት ነው ከሰው 100 ሚሊዮን ህዝብ እያለን? በተቻላችሁ መጠን እንዲጠቀምባችሁ ፍቀዱለት። እናንተም ደግሞ በተቻላችሁ መጠን ሰውየውን ለመጠቀም ሞክሩ። ይሄ ችግር የለውም፣ መጥፎ አይደለም። እኛ እንደምናስበው ይህ የጥቅም ሰው ነው እንላለን። በተለይ ኢትዮጵያ ላይ ይህ የጥቅም ሰው ነው፣ ጥሩ ጥቅም እኮ ጥቅመኛ ሰው ነው እኛን ሊጠቅመን የሚችለው። መጠቀምም መጥቀም የማይችል ሰው ምን ያደርግልናል? ስለዚህ እኛም ወደዛ ነው መሸጋገር ያለብን። ይህ ህይወት ነው፣ የዘመኑ ህይወት ነው፣ የዘመኑ ፖለቲካ ነው። የፖለቲካም ትልቅ ትልቅ ማማ የሆነ ሀሳብ ነው። ስላዳመጣችሁኝ በጣም ነው የማመሰግነው። ነገ በአዲስ ሀሳብ ፖለቲካን በሚገልጽ ሌላ ሀሳብ፣ እንግዲህ ዛሬ እንዴትንና መጠቃቀምን ይዘን ወደሚቀጥለው ሀሳብ ሄደናል። ነገ ደግሞ አካባቢያችንን እያየን የፖለቲካን ምህዳር እየተሽከረከርን መጨረሻ ላይ ፖለቲካ ምን ማለት ነው የሚለውን ጥያቄ ለመመለስ እንሞክራለን። በጣም ነው የማመሰግነው። በቀን አንድ ፕሮግራማችን ሁሌ አስተያየት መስጠትን ይደግፋል። አስተያየታችሁን አድርሱን። ይመቻችሁ። መልካም አዳር።